እጅግ የምወዳችሁና የማከብራችሁ የእግዚአብሔር ቃል ማዕድ ታዳሚዎቼ እንደምን ሰንብታችኋል? እግዚአብሔር አምላካችን የተመሰገነ ይሁን። እንዲህ ባለ ሁኔታ እንደገና ዳግም ስለተገናኘን ጌታን እጅግ አድርጌ አመሰግናለሁ። እኔ ይህንን ጊዜ በብዙ ናፍቆት በብዙ ዝግጅት ነው የምጠብቀው። እናንተም ደግሞ እንዲሁ በናፍቆት እንደምትጠብቁ አስባለሁኝ። መቼስ በእግዚአብሔር ቃል ላይ በዚያም ዘመን የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበር ተብሎ ተጽፏል እና የእግዚአብሔር ቃል ብርቅ የሚሆንባቸው ጊዜያት አሉ። እግዚአብሔር ግን ለእኛ አሁን እያንበሸበሸን ነው። ስለዚህ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ አምላካችን ይመለስ እርሱ ይምረዋልና ወደ እግዚአብሔር ይመለስ ተብሎ እንደተጻፈ ይህ ጊዜ እግዚአብሔር የሰጠን መልካም ጊዜ ነው። ደግሞ እግዚአብሔር ሁሉን ነገር ነው ያመቻቸልን። ጸጋውን ሰጥቶ እንደገና ደግሞ በነፃ እጃችን ላይ የእግዚአብሔርን ቃል እውነት የምናገኝበትን ሁሉን ነገር ቴክኖሎጂውን ሁሉ አሟልቶ ደግሞ አሁን እንደምታውቁት ጊዜንም ጭምር ሰጥቶ ተቀምጠን በማስተዋል ቅዱስ ቃሉን እንድንመለከትና ከእግዚአብሔር እንድንማር ምንም እንኳን ለዘመናት እጃችን ላይ የኖረ ቢሆንም መጽሐፍ ቅዱሱ፣ ነገር ግን ምን እንደሚል ያልተረዳነውን ክፍል ሁሉ እየተረዳን ፈቃዱን እያወቅን እግዚአብሔር በዚህ በዘመን መጨረሻ ከኛ የሚፈልገውን ለማወቅና ለማድረግ እንድንተጋ ይህ እጅግ በጣም አመቺ ጊዜ ነውና እየተጠቀማችሁ ያላችሁ ብዙዎች እንዳላችሁ አውቃለሁ። በእውነት ስለ እናንተ በጌታ ፊት እጸልያለሁ፣ ማልዳለሁ። ቅናታችሁን፣ ፍቅራችሁን፣ ጥማታችሁን በደንብ አያለሁኝ። ከምትጽፉልኝ ነገሮች፣ ከምትልኩልኝ የተለያዩ ሀሳቦች የተነሳ ነገር ግን አበረታታችኋለሁ፣ ሌሎች እንድትጋብዙ፣ ለሌሎች share እንድታደርጉት፣ እንደገናም ደግሞ ሌሎችን እንዲማሩ እንድታነሳሱ ይገባኛል። ሁሉ ሰው የእግዚአብሔርን ቃል በዚህ ጥልቀት፣ በዚህ ከፍታ፣ በዚህ ደረጃ ለመረዳት ይቸገር ይሆናል። ለጊዜው ነው። አንዴ እስኪቀምሱት፣ አንዴ እስኪያዩት ድረስ ነው። ከዛ በኋላ ግን እንደሚወዱት ምንም ጥያቄ አይኖረኝም። ምክንያቱም የእኔ ትምህርት ስለሆነ አይደለም። ይሄ የክርስቶስ ትምህርት ስለሆነ ነው። የእግዚአብሔር ቃል ስለሆነ ነው። ከመንፈስ ቅዱስ የተገኘ ስለሆነ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ የዕብራውያን ትምህርታችንን እንቀጥላለን። ዛሬም ዕብራውያን ምዕራፍ 11 ላይ ነን። ዕብራውያን ምዕራፍ 11ን ትንሽ ለየት ባለ መንገድ ነው እያየን ያለ ነው። ምክንያቱም ባለፈው በፍጥነት ለማየት አስቤ ነበር። ቢያንስ ቢያንስ በሶስት ክፍል ከፍዬ እሱ እንደማይሆን ተረድቻለሁ። ከዛ በኋላ ደግሞ ባለፈው ሳምንት አስታውሱ እንደሆነ መግቢያዬ ላይ ስለ አቤል፣ ስለ ሄኖክ እና ስለ ኖህ አንድ ላይ እነዚህ ከጥፋት ውሃ በፊት የነበሩትን የእምነት አባቶች አንድ ላይ ለማየት ሀሳብ ነበረኝ። እንደዛም ሆኖ ግን የአቤል ብቻውን ሰፊ ጊዜ ስለወሰደ ትቼዋለሁ። አሁን ግን ይመስለኛል ለእያንዳንዱ ገጸ ባህሪያት አንዳንድ ክፍለ ጊዜ የምንሰጥ ይመስለኛል። አናገኘውም ይሄንን፣ ምክንያቱም በሩጫ ከምናየው በጥልቀት ማየቱ ይጠቅማልና። እንግዲህ ዛሬ የምንመለከተው የሄኖክን ክፍል ይሆናል። ሄኖክን ነው የምንመለከተው። የምናየው ግን እንዲሁ ዝም ብሎ በደፈናው የሄኖክን ታሪክ ሳይሆን የምናየው ከእምነት አንጻር ነው። ምክንያቱም በዚህ ስፍራ የተጠቀሰልን እኔና እናንተ ጸንተን በመከራ ሳንበገር፣ በፈተና ሳንረታ፣ ለስህተትና ለተለያዩ ነገሮች እጃችንን ሳንሰጥ በድል አድራጊነት ጌታን ለመጠበቅ አንድ የሚያስፈልገን ነገር ቢኖር በእምነት መጽናት ነው። በእምነት ደግሞ መጽናት ምን እንደሆነ እናውቅ ዘንድ ስለ ተስፋው እርግጠኞች ሆነው የማይታየውንም ተረድተው የጸኑትንና የኖሩትን የሰሩትን እግዚአብሔር ደግሞ ስለ እምነታቸው በቅዱስ መጽሐፍት በቅዱሳን መጽሐፍት ውስጥ የመሰከረላቸው የእምነት አባቶች ሽማግሌዎች የሚላቸው እዚህ ጋር የእነሱን ተሞክሮ ማየት የግድ ይለናልና የምናየው ከእምነታቸው አንጻር ነው።
ምክንያቱም በዚህ ክፍል ላይ እንደምናየው በእምነት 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 እያለ ነው ስለ ሁሉም የሚነግረን እና ዛሬ የሄኖክን እምነት ነው የምንመለከተው። ከዛ ፊት ግን አጭር ጸሎት እንድንጸልይ ጠይቃችኋለሁ። እንጸልይ። ቅዱስ አባት፣ የዘላለም አምላክ፣ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ ድንቅ መምህር ነህ። ጌታ ሆይ አንተ ታላቅ ሆነህ ሳለህ ማንንም አትንቅም። እንዳንተ ያለም አስተማሪ የለም። በዚህ ሰዓት ጸልያለሁ ጌታ ሆይ ከእኔ ሳይሆን ካንተ እንዲማሩ፣ ጌታ ሆይ አንተ ራስህ በውስጣቸው ካኖርከው ከቅዱሱ ቅባት እንዲማሩ፣ ጌታ ሆይ ዛሬ ቃልህ ወደ እነሱ እንዲመጣ በእውነት ሐሴት እንዲያደርጉ፣ እግዚአብሔር የዘላለም አምላክና አባት ሆይ ቃልህ ብርሃን እንዲሆናቸው እንዲያዩ፣ እንዲያስተውሉና ደግሞም አመለካከታቸው ተለውጦ እምነታቸው አድጎና በርትቶ አንተን በትጋት እንዲጠብቁ እንድትረዳቸው እለምንሃለሁ። ጌታ ሆይ አስተምረን፣ በኢየሱስ ክርስቶስ ስም አሜን። እንዲህ ይላል ዕብራውያን ምዕራፍ 11 ቁጥር 5 እና 6፣ ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። እንግዲህ እዚህ ጋር በሁለት ቁጥሮች ሰፍሮ የምናየው የሄኖክ ታሪክ በብሉይ ኪዳን በዘፍጥረት ምዕራፍ 5 ላይ በአራት ቁጥሮች የተወሰነ ታሪክ ነው። አራት ቁጥሮች ዘፍጥረት ምዕራፍ 5 ከቁጥር 21 እስከ 24 ባሉት ክፍሎች ላይ የተወሰነ ታሪክ ነው። በጣም አጭር ከሚባሉት የመጽሐፍ ቅዱስ ታሪኮች አንዱ ነው የሄኖክ ታሪክ። ነገር ግን የተሰጠው ትኩረት በተለይ በተለይ ደግሞ በአይሁድ literature ውስጥ ይልቁንም ደግሞ ጌታችን ኢየሱስ ክርስቶስ ወደ ምድር በመጣበት ጊዜ በመጀመሪያው ክፍለ ዘመን በነበሩ ኤሴን በሚባሉት sect ኦች ወይም ቡድኖች ዘንድ ወይም ደግሞ በ Hellenistic Jewish በሚባሉትና በግሪኩ ዓለም ይኖሩ በነበሩት አይሁዳውያን ዘንድ የነበረው ስፍራ በጣም ግዙፍ ነው። እዚህ ጋር የዕብራውያን መልእክት ጸሐፊ ከውጤቱ ወደ ስራው ነው የመጣው። መጀመሪያው የሚነግረን ውጤቱን ነው። ሄኖክ ሞትን እንዳያይ በእምነት ተወሰደ ብሎ ይለናል። በእምነት ተወሰደ ካለም በኋላ ለምንድን ነው የተወሰደው የሚለውን ቀጥሎ ነው የሚመልሰው። እግዚአብሔርም ስለወሰደው አልተገኘም፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይለናል። የተወሰደበትን ምክንያት ይነግረናል። ከዛ በኋላ መወሰዱን ደግሞ አስቀድሞ አንስቶልናል። ከዚያ በኋላ አንድ የሚያብራራልን ነገር ምንድን ነው? ስለ ሄኖክ እምነት በዘፍጥረት ምዕራፍ 5 ላይ ስላልተጻፈ ጸሐፊው መተርጎም አለበት ወይም ማስረዳት አለበት፣ ማብራሪያ መስጠት አለበት ለምን ሄኖክን የእምነት ሰው አድርጎ እንዳቀረበው። I think ይሄንን በጣም ግልጽ እንዲሆንልን ዘፍጥረት ምዕራፍ 5 ላይ ሄደን ዘፍጥረት 5ን ማንበብ ያለብን ይመስለኛል። ከቁጥር 21 ጀምሮ ላንብበው። ምዕራፍ 5። ሄኖክም 165 ዓመት ኖረ፣ ማቱሳላንም ወለደ። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይለናል። Okay፣ በዚህ ክፍል እንደምናየው ስለ ሄኖክ እምነት ምንም የተጻፈ ነገር የለም። ለምሳሌ ስለ አብርሃም ብንመለከት አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የሚል ዘፍጥረት ላይ በግልጽ እናገኛለን ምዕራፍ 15 ላይ። የዕብራውያን መልእክት ጸሐፊ ግን ይሄንን ቅድም ያነበብነውን የዘፍጥረት ምዕራፍ 5 ቁጥር 21 እስከ 24 ያለውን ክፍል ማብራሪያ ይሰጥበታል እና በእምነት ነው የተወሰደው ብሎ ይለናል። በእምነት ነው የተወሰደው ብሎ ይለናል። Okay፣ በቅድሚያ ሞትን እንዳያይ በእምነት ተወሰደ ይላልና ምን ማለት ነው? ሞትን እንዳያይ ማለት ሊል የፈለገው በዚህ ስፍራ ሞትን እንዳይቀምስ፣ የስጋን ሞት experience እንዳያደርግ ወይም ደግሞ ማንም ሰው እንደሚሞተው አይነት ሞት እንዳይሞት ነው የሚለን። ይሄ በጣም ትኩረት የሚጭር ነገር ነው። ምክንያቱም ይሄ ታሪክ ያለው ዘፍጥረት ምዕራፍ 5 ላይ ነው። ዘፍጥረት ምዕራፍ 5ን ሄዳችሁ ብታነቡት የአዳምን genealogy ወይም ደግሞ የአዳምን የዘር ሐረግ የሚጽፍ ነው ያ ክፍል። ስለዚህ 8 ጊዜ በተደጋጋሚ አንድ ቃል እናገኛለን፣ ሞተም የሚል፣ and he died፣ ሞተም። ተመልከቱ፣ ስለ እከሌ ይነግረንና ኖረ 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 ኖረ፣ ወለደ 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 ይልና ሞተም፣ ወለደ፣ ኖረ፣ ሞተም። ስለዚህ ሞት የነገሰበት ምዕራፍ ነው ያ ምዕራፍ። ስለ ሁሉም ሞተ የሚል ነገር ተጽፏል። ይሄ ሰው ግን በጣም በተለየ ሁኔታ ሞትን እንዳይቀምስ፣ ሞትን እንዳይለማመድ፣ ሳይሞት ወይም ደግሞ የነፍስን ከስጋ መለየት experience ሳያደርግ ተወሰደ ነው የሚለን። ማን እንደወሰደው ደግሞ በግልጽ ይነግረናል። እግዚአብሔር ስለወሰደው አልተገኘም ይለናል። እግዚአብሔር ወሰደው። ይሄ እግዚአብሔር ወሰደው የሚለው ቃል በተለይ እዚህ ዕብራውያን ላይ ያለው የግሪኩ ቃል የሆነ የሚጠቁመው ነገር አለ። ሜታቲቴሜ የሚል ቃል ነው። Unique ቃል ነው። ሜታቲቴሜ። ለምንድን ነው ይሄን ቃል ትኩረት የሰጠኸው ካላችሁኝ፣ በቀጥታ ወደ እንግሊዝኛው ሲተረጎም transfer፣ change፣ be taken up የሚሉ ትርጉሞች ነው የሚያመጣው። ስለዚህ እነዚህን ትርጉሞች ያዘለ ቃል ስለሆነ የዕብራውያን ጸሐፊ የሆነ ሊጠቁመን የፈለገው ነገር እንዳለ ማየት እንችላለን። አረገ ለማለት ነው፣ ተነጠቀ ለማለት ነው፣ ተወሰደ ለማለት ነው። ግን የተጠቀመበት ቃል የ transfer ወይም ደግሞ የ change sense አለው፣ ስሜት አለው። Okay፣ ለምንድን ነው የተወሰደው? ምክንያት አድርጎ የሚያቀርብልን በእምነቱ ነው ይላል። አሃ፣ እና ታዲያ የሚያምን ሁሉ ይወሰዳል ማለት ነው? No፣ አይደለም፣ አይደለም። የሚያምን ሁሉ ሞትን ሳይቀምስ ይወሰዳል ለማለት አይደለም የዕብራውያን መልእክት ጸሐፊ እዚህ ጋር ያስቀመጠው። ምክንያቱም የሄኖክ ታሪክ በዚያ ክፍል ውስጥ በዘፍጥረት ምዕራፍ 5 ውስጥ የተቀመጠበት የራሱ የሆነ በጣም ገራሚ የሆነ መለኮታዊ ዓላማ አለው። ትዝ ይላችኋል፣ ዕብራውያንን ምዕራፍ 4 ቁጥር 16 ጀምረን እስከ ምዕራፍ 7 መጨረሻ ድረስ የአንድ የዘፍጥረትን ገጸ ባህሪ በጣም ደጋግመን አይተናል። ዘፍጥረት 14 ላይ የመልከ ጼዴቅን ገጸ ባህሪ በጣም ብዙ ነገርን የተማርንበት፣ 3 ቁጥር ላይ የሰፈረ ታሪክ ግን መዝሙር 110 ላይ እንደገናም ደግሞ አዲስ ኪዳን ውስጥ በጣም በተደጋጋሚ በተለይ ዕብራውያን ላይ ደግሞ በስፋት አይተነዋል። የመሲሁን ሊቀ ክህነት ዘላለማዊነት ለማስረዳት፣ ንጉሳዊነት መሆን ለማስረዳት ተጠቅሞበት አይተናል። ልክ እንደዚሁ የሄኖክ ታሪክ እዚያ ጋር የተቀመጠበት የራሱ ምክንያት አለው። እሱን እንመጣበታለን። ግን ከዛ በፊት የምናየው ምንድን ነው? በእምነት ተወሰደ ነው የሚለን። ስለዚህ ስለ ሄኖክ እምነት፣ ያውም ደግሞ እግዚአብሔር የመሰከረለት እምነት፣ ከእግዚአብሔር ዘንድ approval ያገኘ እምነት እንመለከታለን። ምንድን ነው ያመነው? እንዴት ነው ያመነው? የታሪኩን በምንመለከትበት ጊዜ እዚህ ዘፍጥረት ምዕራፍ 5 ላይ ሄኖክም 165 ዓመት ኖረ፣ ማቱሳላንም ወለደ፣ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ምናልባት ይሄ አሁን ያነበብኩት ቃል አንድ የሚጠቁመን ነገር ይኖራል። ያም ደግሞ ምንድን ነው? በጣም ግልጽ ባይሆንም 165 ዓመት ኖሯል ይሄ ሰው። በ165 ዓመቱ ማቱሳላን ወልዷል። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ የሚለን ከዚያ በኋላ ነው። ስለዚህ 165 ዓመቱን ምንድን ነበረ፣ ከማን ጋር ነው አካሄዱን ያደረገው ብለን እንድንጠይቅ ያደርገናልና ምናልባት ምን የሚጠቁመን ነገር እናገኛለን እዚህ ጋር? ይሄ ሰው የሆነ ቦታ conversion እንዳገኘ ወይም ደግሞ የሆነ ቦታ ላይ እግዚአብሔር እንደተገለጠለት፣ እግዚአብሔር እንደተገናኘው ወይም ደግሞ ወደ እግዚአብሔር ዞር እንዳለ እንመለከታለን። ምናልባት ለዚህ ይሆናል የአይሁድ መምህራን፣ በተለይ የመጀመሪያ ክፍለ ዘመን የአይሁድ መምህራን ሄኖክን ከንስሐ አንጻር ያስተምሩታል። እኔ በጣም ብዙ ጎልቶ ባይታየኝ እሱም ግን ከንስሐ አንጻር ያስተምሩታል። ምክንያቱም ኖረ ኖረና ወለደና ከዛ በኋላ 165 ዓመቱ ላይ የሆነ transformation በህይወቱ መጣ። እንደዚህ አይነት ነገር እናያለን። ከዚያም አካሄዱን ከእግዚአብሔር ጋር አደረገ ይለናል። እዚህ ጋር የእሱን እርምጃ ነው የምናየው። ይሄንን ደግሞ ያደረገው፣ አካሄዱን ከእግዚአብሔር ጋር ያደረገው፣ እንዲያደርግ ያደረገው ማመን ነው። ማመን ምንድን ነው? በዕብራውያን ምዕራፍ 11 አውድ ውስጥ ማመን እግዚአብሔር የሰጠውን ተስፋ መረዳት፣ ስለ ተስፋው እርግጠኛ መሆን እና የማይታየውን እግዚአብሔርን፣ የማይታየውንም ተስፋ፣ የማይታየውንም ዓለም በእምነት ማየት እና እርግጠኛ መሆን፣ መድፈር፣ የማይታየውን እንደሚታይ አድርጎ መጽናት ወይም ደግሞ ያ ዓለም ወይም ያ ተስፋ ወይም እግዚአብሔር ራሱ የማይታይ ይሁን እንጂ ለዚህ ለስጋ አይናችን እውነታ ነው፣ reality ነው። ስለዚህ ያንን reality መገንዘብ ማለት ነው። ወይም ያንን የማይታየውን በእምነት ማየት ማለት ነው። ስለዚህ ያ አካሄዱን ከእግዚአብሔር ጋር እንዲያደርግ አድርጎታል። Okay፣ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ ሲል አደረገ፣ አድራጊው ማን ነው? እርሱ ነው። እግዚአብሔር አይደለም ያደረገው። አካሄዱን ከእርሱ ጋር እንዲያደርግ እግዚአብሔር ሄኖክን አደረገው አይደለም የሚለን። ሄኖክ ራሱ አካሄዱን ከእግዚአብሔር ጋር አደረገ ነው የሚለን። ይሄ ምንድን ነው የሚያሳየን? የእምነት እርምጃ እንደወሰደ እንመለከታለን። ስለዚህ ከእግዚአብሔር ጋር ለመራመድ፣ ከእግዚአብሔር ጋር አካሄድን ለማድረግ እምነት ይጠይቃል ማለት ነው። ያለ እምነት ይሄንን ማድረግ አይቻልም። አካሄዱን ከእግዚአብሔር ጋር አደረገ ማለት ምን ማለት ነው? ተመልከቱ። ብዙ አይነት አካሄዶች በዘመኑ ነበሩ ማለት ነው። ይሄ ይጠቁመናል። ምክንያቱም በዚያ ዘመን ይኖሩ የነበሩ ሰዎች ሁሉ፣ መቼስ በዓለም ላይ በዛን ጊዜ የነበሩ ሰዎች ጥቂቶች እንደሆኑ እናስባለን። ግን ቢሆንም በዚያን ጊዜ ይኖሩ የነበሩ ሰዎች ሁሉ አካሄዳቸውን ከእግዚአብሔር ጋር አድርገው ቢሆን ኖሮ የሄኖክ ተለይቶ አይጻፍልንም ነበር። ስለዚህ የተለያዩ አካሄዶች ነበሩ ማለት ነው። የሰው አካሄድ ነበር ማለት ነው። ስጋዊ አካሄዶች ነበሩ ማለት ነው። ሰይጣናዊ አካሄዶች ነበሩ ማለት ነው።
ወይም ደግሞ በዚያ ዘመን የነበረው ሕዝብ የራሱ የሆነ አካሄድ ነበረው ከእግዚአብሔር ጋር ያልሆነ። ስለዚህ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ሲል ከነበረው ከጊዜው ልማድ፣ ባህል፣ አስተሳሰብ፣ ዘይቤ ተለየ ማለት ነው። ስለዚህ ሄኖክን ልዩ ሰው ሆኖ እናየዋለን፣ ብቻውን እናየዋለን። ምክንያቱም እዚህ ጋር ብዙ ሰዎች ናቸው ያሉት። እዚህ ጋር ግን ሄኖክና እግዚአብሔር ናቸው ያሉት። እግዚአብሔር አይታይም። ስለዚህ ለሰዎቹ ማ ብቻ ነው ያለው? ሄኖክ ብቻ ነው። አንድ ነገር ልንገራችሁ። እብድ ማለት ምን ማለት እንደሆነ ልንገራችሁ። እብድ ማለት normal ተብሎ ወይም ትክክለኛ ተብሎ የሚወሰድ አኗኗር አለ። ስለዚህ ሰዎች በጋራ ተስማምተው ትክክሉ ይሄ ነው ብለው አስቀምጠው ሲኖሩ ሳለ ከዚያ ወጣ ብሎ የተለየ ነገር የሚያደርግ ሰው እብድ ነው። ለምሳሌ ሰው ሁሉ አደባባይ ሲወጣ ልብስ መልበስ አለበት ብለው ይስማማሉ። ነገር ግን አንዱ ልብሱን አውልቆ ራቁቱን ሲሄድ ቢታይ እብድ ነው። የምንሰጠው ስያሜ ያ ነው። ነገር ግን አንድ ነገር መርሳት የለብንም እዚህ ጋር። ለምሳሌ እብዶች መሃል ብዙ ብዙ በርካታ እብዶች ባሉበት መሃል አንድ ጤነኛ ሰው ቢኖር እብዱ ማን ነው? ለነዚያ ሰዎች እብዱ እሱ ነው፣ ጤነኛው ብለን የምንለው ነው። ምክንያቱም ከነሱ የተለየ ነው። ልክ እንደዚሁ ብዙ ጊዜ ማህበረሰብ፣ ህብረተሰብ፣ ህዝብ የራሱ የሆነ ከእግዚአብሔር የራቀ፣ እግዚአብሔርን የማያከብር፣ እግዚአብሔርን ደስ የማያሰኝ፣ እግዚአብሔርን የማይፈልግ የኑሮ ዘይቤ ይዞ በሚሄድበት ጊዜ ከዚያ ውስጥ እግዚአብሔር ተገልጦልን ወይም ደግሞ እግዚአብሔርን ፈልገን ወይም እግዚአብሔርን ተረድተን በምንወስደው እርምጃ ለሰዎች እንደ እብድ እንቆጠራለን። ለዚህ ይመስለኛል ሐዋርያው ጳውሎስ ብዙ ጊዜ በተለያዩ ስፍራዎች ስለዚህ ነገር ሲያነሳ እንደ እብድ ሰው እናገራለሁ ሲል እናየዋለን። ወይም ደግሞ እብዶች ብንሆን ለክርስቶስ ነው ብሎ ሲል እናየዋለን። ለምንድን ነው ጳውሎስ የሚለው? እውነትም የአይሁድ ሕዝብ በሙሉ almost በቃ ትክክሉ ይሄ ነው ብለው ያስቀመጡትን መስመር ጥሶ በሌላ መንገድ፣ እንደምታውቁት የመጀመሪያው የአሕዛብ ሐዋርያ ነው። ምንም እንኳን ሌሎች ክርስቲያኖችም ከሱ ቀድሞ የነበሩ ቢኖሩም ነገር ግን ግርዘት አያስፈልግም ያለ እሱ ነው። በተለይ ስለ ለአሕዛብ ወንጌልን ሲሰብክ በአሕዛብና በአይሁድ መካከል ልዩነት የለም ያለ እሱ ነው። እንደዚህ እንደዚህ እያለ ለዘመናት የኖሩትን የአይሁድ እምነት ምሰሶዎች የናደ እሱ ነው። ስለዚህ እንደ እብድ ቢቆጥሩት አይገርምም። ስለዚህ ሄኖክ ለዘመኑ ሰዎች እብድ ነበር። ምክንያቱም የተለየ አካሄድ ነበረው። ግን በጣም ደስ የሚለው ያ አካሄዱ ከእግዚአብሔር ጋር ነበር። ስለዚህ እዚህ ጋር አንድ ነገር እንመለከታለን ማለት ነው። እግዚአብሔር ምን አለው? እግዚአብሔር አካሄድ አለው። ተመልከቱ፣ እግዚአብሔር እዚህ ምድር አይኖርም። እግዚአብሔር በሰማይ ነው። ይህን እናውቃለን። የምድር ነዋሪ አይደለም። ነገር ግን እግዚአብሔር ከምድር ሰዎች ጋር በምድር ላይ ይሄዳል፣ በሰዎች ውስጥ ይሄዳል። አንድ ነገር ልንገራችሁ፣ ኢየሱስ ክርስቶስ ዛሬ በምድር ላይ walk እያደረገ ነው። እንዴት ካላችሁኝ አንደኛው ዮሐንስ ላይ ምን ይለናል? ምዕራፍ 4 ላይ እርሱ በዚህ ዓለም እንዳለ እኛም እንዲሁ ነንና ብሎ ይለናል። ምን ማለት ነው? ኢየሱስ ክርስቶስ ከዚህ ቀደም እዚህ ምድር ላይ ኖረዋል ለ33 ዓመት ተኩል። ግን አሁንም እንደዛው ነው ይለናል። ልክ በእኛ ውስጥ ስለሚኖር፣ ስለዚህ የእግዚአብሔር በምድር ላይ በሰዎች መካከል አካሄድ አኗኗር አለው። ምን ማለት ነው ይሄ ወገኖቼ? ሰማይና ምድርን የፈጠረ እግዚአብሔር ነው። በምድር ላይ ሰውን የፈጠረና ለሰው የሚኖርበትን ስርዓት የሰጠ እግዚአብሔር ነው። ስለዚህ እግዚአብሔር የዚህ ነገር ሁሉ author እንደመሆኑ መጠን፣ ጀማሪ እንደመሆኑ መጠን ሰው እንዲህ ነው መሄድ ያለበት ብሎ ያስቀመጠው መንገድ አለው። ለዚህ እኮ ነው እስራኤላውያንን ከግብፅ ምድር ካወጣቸው በኋላ ከነአን ከማስገባቱ በፊት በሉ ወደዛ ምድር አገባችኋለሁ፣ ለአባቶቻችሁ ሰጣችኋለሁ ብዬ ወደ ማልኩላቸው ምድር፣ ነገር ግን እዚያ ምድር ላይ እንዴት እንደምትኖሩ እኔ ነኝ የምደነግገው ብሎ በሲና ተራራ ሕግ ነው የሰጣቸው፣ አካሄድ ነው የሰጣቸው። ወገኖቼ ሕጉ አካሄድ ነው። በጣም የሚገርም አካሄድ ነው። ማለት ዓለም ላይ በሰው ልጅ ታሪክ እንደዚህ አይነት ሕግ ኖሮት የሚያውቅ ሌላ ሕዝብ የለም። ምርጥ የላቀ ከፍተኛ ድንቅ ሕግ ነው እግዚአብሔር የሰጣቸው ከ3500 ዓመት በፊት። በጣም የሚገርም ነገር። ስለዚህ አካሄድን የሚደነግግ ማን ነው? እግዚአብሔር ነው። አሁን በአዲስ ኪዳን እግዚአብሔር ሕግ አልሰጠንም። ለምን ሰጥቷላ? ሕጉ አለ እኮ። ታዲያ ምንድን ነው የሰጠን? በፊትም ሕጉ እንዳይፈጸም ችግር የሆነው ሕይወት ነው የጠፋው። ምን ማለት ነው? ሕጉን የሚመጥን፣ ሕጉን መፈጸም የሚችል፣ ሕጉን መኖር የሚችል ሕይወት ነው ያልነበረው። ስለዚህ ኢየሱስ ክርስቶስ ሕግ ይዞ አልመጣም። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ኢየሱስ ክርስቶስ በጸጋ የሆነ እውነተኛ ሕይወት ይዞ ነው የመጣው። መንፈስ ይዞ ነው የመጣው። ስለዚህ እኔና እናንተ በክርስቶስ ኢየሱስ አምነን መንፈሱን አግኝተን ሕይወቱን ተካፍለን በመንፈስ ስንመላለስ ሕግ ያለምንም ጥያቄ ይፈጸማል። ለዚህ ነው ሐዋርያው ጳውሎስ በሮሜ ምዕራፍ 8 ቁጥር 3 ላይ እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ ብሎ የሚለን። ስለዚህ እግዚአብሔር አካሄድ አለው። ይሄ አካሄድ ደግሞ በልጁ ሕይወት ውስጥ ያለ አካሄድ ነው። ለዚህ ነው እንግዲህ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር አንድያ ልጁን በኃጢአተኛ ስጋ ምሳሌ ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ የሚለን ምንድነው? የሕይወት መንፈስ ሕግን የሰጠን። ምን ማለት ነው? ሕይወት ነው የሰጠን። ስለዚህ ወገኖቼ እግዚአብሔር አካሄድ አለው፣ አካሄድም ሰጥቶናል። ይሄ ሰው አካሄዱን ከእግዚአብሔር ጋር አደረገ። አካሄዱን ከእግዚአብሔር ጋር አደረገ። ስለዚህ አካሄዱን ከእግዚአብሔር ጋር ማድረጉን የዕብራውያን መልእክት ጸሐፊ ምን ብሎ ነው የተረጎመው? እግዚአብሔርን ደስ አሰኝቷል ብሎ ነው የተረጎመው። አሁንም አመነ የሚል ቃል ዘፍጥረት ምዕራፍ 5 ላይ የለም። እግዚአብሔርን ደስ አሰኘም የሚል ቃል ዘፍጥረት ምዕራፍ 5 ላይ የለም። አካሄዱን ከእግዚአብሔር ጋር አደረገ ነው የሚለው። ግን ያንን ቃል የዕብራውያን መልእክት ጸሐፊ የተረዳው እግዚአብሔርን ደስ አሰኘ ብሎ ነው። እውነት ነው ወገኖቼ፣ እግዚአብሔር አካሄዳችንን ከእርሱ ጋር ስናደርግ እግዚአብሔር ምንድን ነው ያገኘው? ተመልከቱ። እግዚአብሔር እኮ ምንድን ነው የሚፈልገው በዚህ ምድር ላይ ወገኖቼ? ሌላው ይቅር ዘፍጥረት ምዕራፍ 1፣ 2፣ 3 እኮ በደንብ አድርጎ ይነግረናል። እግዚአብሔር ሰውን እኮ ሲፈጥር በመልኩና በምሳሌው ነው የፈጠረው። የሚገርም ነው። ከዛስ ምን ሲያደርግ የምናየው? ህብረት ሲያደርግ ነው ከዚህ ሰው ጋር የምናየው። እግዚአብሔር ከሰው ጋር ህብረትን ማድረግ ይፈልጋል።
ይሄ ዘፍጥረት ምዕራፍ 1 ላይ የምናየው ሰው ፈላጊ እግዚአብሔር፣ ምክንያቱም ትዝ ይላችሁ እንደሆነ አዳም እና ሔዋን ኃጢአት ከሰሩና ራቁታቸው መሆናቸውን ካወቁ በኤደን ገነት ዛፎች ውስጥ ከተሸሸጉ በኋላ ፈልጎ ሲመጣ የምናየው እግዚአብሔር ነው። አዳም አዳም ወዴት ነህ እያለ ሲጣራ የምናየው እግዚአብሔር ነው። የሚገርም ነው። ዘፍጥረት ምዕራፍ 2 እና 3 ላይ ይሄንን እናያለን። ሄደን ግን ዘፍጥረት እንትን ራእይ ምዕራፍ 22 ላይ ስንመለከት፣ የመጨረሻዎቹ ምዕራፎች ላይ ስንመለከት አሁንም ምንድን ነው የምናገኘው? የእግዚአብሔር ድንኳን በሰዎች መካከል ነው፣ በመካከላቸውም ያድራል፣ አምላካቸው ይሆናል፣ እነሱም ሕዝቡ ይሆናሉ ተብሎ ተጽፏል። ተመልከቱ፣ የመጨረሻ ግቡም እግዚአብሔር የሚፈልገው ከሰው ጋር መኖር ነው። በቃ መጀመሪያም ይሄ ነው፣ መጨረሻውም ይሄ ነው። ስለዚህ እግዚአብሔር ህብረት ይፈልጋል። ግን ያ ሁሉ በዛ ዘመን የነበረ ሰው እግዚአብሔርን አልፈለገውም። አካሄዱንም መንገዱንም አልፈለገም። በራሱ መንገድ ሄደ። ስለዚህ እግዚአብሔር ሰው አልባ ነው። እግዚአብሔር የሰው ድሃ ነው። እግዚአብሔር ሁሌ ሰው ፈላጊ ነው። መጥቶ እኮ ወደዚህ ምድር በስጋ የእግዚአብሔር ልጅ ኢየሱስ ክርስቶስ የሚቀበለው ነው ያጣው። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹም እንኳን አልተቀበሉትም ነው የሚለን። ስለዚህ ኢየሱስ ክርስቶስ እኮ አንድ ከፍታ ቦታ ላይ ቁጭ ብሎ እኮ ከተማይቱን እያየ አለቀሰላት ይላል። አልገባሽም፣ ለጉብኝትሽ የሚሆነውን ብታውቂ ኖሮ ነው ያለው። ሊጎበኝ መጣ፣ ግን የጉብኝቷን ወራት አላወቀችም። ህዝቡ አላወቀም። መሪዎች አላወቁም። ካህናቱ አላወቁም። መምህራኑ አላወቁም። እንዴት ያሳዝናል! ስለዚህ እግዚአብሔር የሰው ድሃ ነው ሁልጊዜ። ደግነቱ በዘመናት ውስጥ አንዳንድ ሰዎች አያጣም። እዚህ ጋር እግዚአብሔር ሄኖክን አግኝቷል። ስለዚህ እግዚአብሔር በሄኖክ ተደስቷል። ምንም ጥያቄ የለው። ለዚህ ነው የዕብራውያን ጸሐፊ ሲጽፍልን ምን ይላል? ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይለናል። ስለዚህ ይሄ ሰው እግዚአብሔር በእርሱ ደስ ተሰኝቷል። ስለዚህ ወሰደው፣ አልተገኘም ይለናል። እኔ አልተገኘም የሚለው ቃል ዘፍጥረትም ላይ ምዕራፍ 5 ላይ እናገኘዋለን፣ እዚህ ጋም እናገኘዋለን። አልተገኘም የሚባል ነገር ምንድን ነው? አልተገኘም ወገኖች፣ ሁልጊዜ አልተገኘም የሚቀድመው ነገር አለ። ያም ደግሞ ፍለጋ ነው። ተፈልጓል ማለት ነው። ተፈልጓል። ፈላጊ ሲኖር ነው መገኘት አለመገኘት ፋይዳ የሚኖረው። ፈላጊ በሌለበት አልተገኘም የሚለው ቃል አያገለግልም። ስለዚህ አንድ ነገር እናያለን። ይሄን ሰው ፈልገውታል ማለት ነው። በዘመኑ የነበሩ ሰዎች ለራሳቸው ዓላማ፣ ለራሳቸው ፍላጎት፣ ለተለያየ ነገር ተፈልጎ ነበር ማለት ነው። ነገር ግን ፈልገው ፈልገው ሊያገኙት አልቻሉም፣ እግዚአብሔር ስለወሰደው። ለምን ይሆን የፈለጉት? እነሱን እንዲመስል ለምን ይሆን የፈለጉት? መንገዱ ከመንገዳቸው ስለተለየ መከራ ሊያመጡበት፣ ሊገሉት አናቅም። ግን ፈልገውታል። ዛሬም ቢሆን ፈላጊዎቻችን ብዙዎች ናቸው ወገኖቼ። በተለይ በእምነት እግዚአብሔርን ፈልገን አካሄዳችንን ከእርሱ ጋር ስናደርግ የማይመቻቸው፣ የሚፈልጉን፣ የሚያማልሉን፣ ሊማርኩን፣ ሊወስዱን የሚሹ ብዙ አሉ። በብዙ መልኩ ሐዋርያው ጳውሎስ ለገላትያ ሰዎች ያለው ሁልጊዜ ይገርመኛል። በጣም በሐዘን በቁጣ ነው ያለው። ምክንያቱም እሱ ወንጌልን ሰብኮ ከሄደ በኋላ የስህተት አስተማሪዎች ወደ እነሱ ገብተው እንደነበር እናውቃለንና እንደዚህ ይላቸዋል።
ምዕራፍ 4 ገላትያ ቁጥር 17 በጣም የሚገርመኝ ቃል ነው። በብርቱ ይፈልጓችኋል፣ ለመልካም አይደለም፣ ነገር ግን በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ። የሚገርም ነገር ነው። በጣም በጣም ጳውሎስ የተመረጠ ቃላት ነው የተጠቀመው እዚህ ጋር። በብርቱ ይፈልጓችኋል፣ ለመልካም አይደለም። ታዲያ ለምንድን ነው በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ? ምን ማለት ነው? አንድ ነገር ስሙኝ ወገኖቼ። ብዙ ጊዜ ጠላት ሰዎችን ከእግዚአብሔር መንገድ ለማውጣት የሚያደርገው ምንድን ነው? ልክ ዛሬ በተለያየ መንገድ በቢዝነስ ዓለም ውስጥ እንደሚደረገው አይነት unethical የሆነ ድለላ ይደልላቸዋል። ምን ማለት ነው? በቃ ከዚህ ይሄን ነገር ብተውልኝ ይሄን እሰጥሃለሁ፣ ይሄን እናደርግልሃለሁ፣ ይሄ አለ፣ ይሄ አለ፣ ይሄ አለ፣ ብዙ ነገር ያሳያቸዋል። እና ሰዎች በአንድ እጃቸውን አይሰጡም። ግን ያባብል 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 በብርቱ ሳይታክት በብርቱ ከዛ የሆነ ቦታ ላይ ሰዎች give in ካረጉ፣ ራሳቸውን ከሰጡና የጌታን መንገድ ትተው ያንን እሱ ያሳያቸውን ነገር ሲፈልጉ የሚያሳዝነው ነገር ያን ያሳያቸውን ነገር አያገኙትም። ለምን? የጳውሎስን ቃል እንውሰድ። በብርቱ ይፈልጓችኋል፣ ለመልካም አይደለም። በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯቸው ይወዳሉ ማለት ምንድን ነው? ያንን የሚጠቀምበት ለመሳቢያ ነው እንጂ ወገኖቼ፣ አሳ አጥማጅ አሳው እንትኑ መንጠቆ ጫፍ ላይ ትል የሚያስቀምጠው አሳ መቀለብ ፈልጎ አይደለም። አሳ ለማርባት ፈልጎ አይደለም። አሳውን ለመመገብና የአሳውን ረሃብ ለማሟላት ፈልጎ አይደለም። ነገር ግን አሳውን ለማጥመድ ነው። ልክ እንደዚሁ እነዚያ ነገሮች ማጥመጃ ናቸው እንጂ ከወጣን በኋላ በብርቱ ብንፈልጋቸው እንኳን አናገኛቸው። ወገኖች፣ የጌታን መንገድ ስንሄድ በዓለም በስጋ በሰይጣን ተፈላጊዎች ነን ለክፉ። ያንን ፍለጋ ግን ማርኮን አማሎን ከሄድን ፈላጊ ሆነን እንኖራለን እንጂ ያንን ያማለሉንን ነገሮች እናገኛቸዋለን ማለት አይደለም። በእርግጥ ብናገኛቸውም ምንም ካጣነው ነገር ጋር አይመጥኑም። ቢሆንም ግን ፍለጋቸው መልካም አይደለም። ስለዚህ አልተገኘም ይለናል። አልተገኘም የሚለው ቃል ፍለጋ እንደነበረ የሚያሳይ ነው። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ስለዚህ የሄኖክን አማኝነት ተመስክሮለታል ብሎ የዕብራውያን ጸሐፊ ያነሳው ከምንድን ነው? እግዚአብሔርን ደስ አሰኝቷል። አካሄዱን ከእግዚአብሔር ጋር በማድረጉ እግዚአብሔርን ደስ አሰኝቷል። እግዚአብሔርን ደግሞ ደስ ያሰኘው ሌላው ነገሩ አይደለም፣ እምነቱ ነው። ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሎ ይደመድመዋል። በጣም የሚገርም ነው ወገኖች። እዚህ ጋር ተመልከቱ። እዚህ ጋር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ሲባል okay፣ እሺ፣ እምነት አንድ ነገር ነው፣ መስጠት አንድ ነገር ነው፣ መቀደስ አንድ ነገር ነው፣ መውደድ አንድ ነገር ነው ምናምን እያልን ብዙ ነገሮችን ልንደረድር እንችላለን። ስለዚህ ከነዚህ ሁሉ የሚበልጠው ማመን ነው ማለት ነው? No፣ እንደሱ አይደለም። ብዙ የተለያዩ መንፈሳዊ የምንላቸውን ወይም ደግሞ ጽድቅ የምንላቸውን በጎ የምንላቸውን ምግባሮች ደርድረን ከነዛ ውስጥ እምነት እንደ አንዱ አድርገን የምናየው ነገር አይደለም። ምክንያቱም እቆርጠዋል፣ ግድ የለም፣ ተው ተው፣ ማጥፋት የለም፣ እኔ ራሴ ቆርጫለሁ። አጠፋው። ከነዚህ አንዳንዱ የምንወስደው አይደለም። እምነት አንድ ድርጊት ሳይሆን ድርጊቶችን ሁሉ ማድረጊያ ነው። ተመልከቱ፣ በእምነት አቤል አቀረበ ነው የሚለን የሚበልጥ መስዋዕት። በእምነት ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ነው የሚለን። በእምነት ኖህ መርከብን ሰራ ነው የሚለን። በእምነት አብርሃም ወዴት እንደሚሄድ እንኳን ሳያውቅ ወደ ተባለው ስፍራ ወጣ ነው የሚለን። በእምነት እያለ ሁሉም የተለያየ ነገር ነው ያደረጉት። ግን ቁም ነገሩ ምንድነው? በምንድን ነው ያደረጉት ነው።
ስለዚህ በክርስትና ውስጥ ወገኖቼ ጉዳዩ ምን አደረግክ ምን አደረግሽ አይደለም፣ በምን አደረግክ ነው። በእምነት የምናደርገው ነገር ብቻ ነው እግዚአብሔርን ደስ ሊያሰኘው የሚችለው። አንዳንድ ጊዜ ግራ አይገባችሁም? ለምሳሌ አንደኛ ቆሮንቶስ ምዕራፍ 13 ላይ ሐዋርያው ጳውሎስ ስለ ፍቅር በሚጽፍበት ጊዜ ምን ይላል? በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ከንቱ ነኝ፣ ስጋዬን በእሳት ለመቃጠል ብሰጥ ብሎ ይላል። Wow፣ የሚገርም ነገር ነው። ማለት ትልቅ መስዋዕትነት ነው እዛ ጋር የሚነግረን። ታዲያ እንዴት ነው እንደዛ ሆኖ እግዚአብሔርን impress የማያደርገው? ቁጥር 3 ላይ ምዕራፍ 13 አንደኛ ቆሮንቶስ ድሆችን ልመግብ ያለኝን ሁሉ ባካፍል፣ ድሆችን ልመግብ ያለኝን ሁሉ ባካፍል፣ ስጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም ሲል ምንድን ነው? እንደ እምነት ሁሉ ፍቅርም አንድ ድርጊት ሳይሆን ፍቅር ማድረጊያ ነው። ድርጊቶችን ማድረጊያ ነው። እምነትም አንድ ድርጊት ሳይሆን ድርጊቶችን ማድረጊያ ነው። ስለዚህ እዛ ጋር እናይና እንዴት ነው አንድ ሰው ፍቅር ሳይኖርበት ይሄንን ሊያደርግ ይችላል? ሰው ዋጋ የለው፣ ከንቱ ነው። በእምነት ሳይሆን ሰዎች ብዙ ነገር ሊያደርጉ ይችላሉ፣ በተለያየ motive፣ በተለያየ ምክንያት። ነገር ግን እግዚአብሔርን ደስ የሚያሰኘው በእምነት የምናደርገው ነገር ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወገኖች እምነት በጣም ገራሚ ነገር ነው። ምክንያቱም ምዕራፍ 11 መጨረሻ ላይ ምንድን ነው ያየነው? እንደ አለማመን የእግዚአብሔርን ነፍስ የሚያሳዝናት ነገር የለም። እንደ ማመን ደግሞ እግዚአብሔርን ደስ የሚያሰኘው ነገር የለም። እነዚህ ሁለቱም እዚህ ጋር ሰፍረውልናል። ስለዚህ እግዚአብሔርን ለማሳዘንም ሆነ ለማስደሰት ወሳኙ ነገር እምነት ነው። እምነት ምንድን ነው ወገኖች? እምነት መረዳት ነው። እምነት እርግጠኛ መሆን ነው፣ ስለ ተስፋው፣ ስለ እግዚአብሔር፣ ስለማይታየው። ያ ነው እምነት። ከዚያ ተነስተን፣ ከዚህ መረዳት ተነስተን፣ ከዚህ እርግጠኝነት ተነስተን፣ ከዚህ የማይታየውን ከማየት ተነስተን በቃሉ ብርሃን አይተን የምንወስዳቸው እርምጃዎች በሙሉ በእምነት የሚደረጉ ስለሆኑ እግዚአብሔርን ደስ ያሰኙታል። ለምንድን ነው የሄኖክን ተግባር አካሄዱን ከእግዚአብሔር ጋር ማድረጉን በቀጥታ እግዚአብሔርን ደስ ከማሰኘት እና ከእምነት ጋር ያገናኘው? ምክንያቱም ምን አለ ማብራሪያ ሲሰጠን የዕብራውያን ጸሐፊ፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። መቼስ አንድ ነገር ነግሬያችኋለሁ። ሁልጊዜ በተለይ በግሪክ የተጻፉትን በ originally የአዲስ ኪዳንን ክፍሎች ስናይ እና መጨረሻ ላይ ሲመጣ እና የሚለው መጨረሻ ላይ ሲመጣ የሚያመለክተን ምንድነው? ይሄ ጋር የሚለውን የግሪክ ቃል ወይም ደግሞ for because የሚለውን የእንግሊዝኛ ቃል የሚያሳይ ስለሆነ አማርኛችን የተጠቀመው መንገድ ምንድነው? መጨረሻ ላይ ና ጠበቅ ያለ ና ማድረግ ነው የሚጠቀመው። ያ ቃል ሁልጊዜ ቀዳሚውን አረፍተ ነገር የሚያጸና ሆኖ እናገኘዋለን። ስለዚህ ምን ይለናል? ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይለናል። ምን ማለቱ ነው? ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም ይለናል። እንዴ የቱ ጋ ነው ያመነው ብለን ስለምንጠይቀው ምን ይለናል? ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም ይለንና ታዲያ እሺ እንዴት ነው እግዚአብሔርን ደስ እንዳሰኘ ወይም ደግሞ በምንድን ነው ያሰኘው ብለን ስንጠይቅ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ብሎ ይለናል። Okay፣ ይህንን ግልጽ ላድርገው። ሄኖክ እግዚአብሔርን እንዳመነ፣ ሄኖክ እግዚአብሔርን ደስ እንዳሰኘ አካሄዱን ከእግዚአብሔር ጋር በማድረጉ የምናውቀው ምንድን ነው ይለናል የዕብራውያን ጸሐፊ። ማንም ሰው ወደ እግዚአብሔር የሚደርስ፣ እግዚአብሔርን መድረስ ማለት ይገባናል አለ። እግዚአብሔርን መድረስ ማለት እግዚአብሔርን ሄደን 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 አንደርስበትም። ነገር ግን በልባችን፣ በመንፈሳችን፣ በእምነታችን እግዚአብሔርን እንደርሰዋለን። ስለዚህ እምነት ወደ እግዚአብሔር መድረሻ ነው። እግዚአብሔርን የምንነካበት ነው። ወደ እግዚአብሔር የምንደርስበት ነው። ተመልከቱ ወገኖቼ፣ ዛሬ ሰዎች እንኳን ከኛ ሩቅ ናቸው። ማንደርሳቸው ብዙዎች አሉ፣ አይነኬዎች። እግዚአብሔርን ግን እኮ እዚሁ ጋር በርከክ ብለን ወገኖቼ እንነካዋለን፣ እንደርስበታለን። በምን? በእምነት። ስለዚህ ወደ እግዚአብሔር የሚደርስ ሁለት ነገር ያስፈልገዋል። እግዚአብሔር እንዳለ፣ የእግዚአብሔርን existence፣ የእግዚአብሔርን ሀልዎት፣ የእግዚአብሔርን መኖር መገኘቱን፣ እግዚአብሔር እንዳለ ማወቅ ብቻ በራሱ በቂ አይደለም። ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ምን ማለት ነው? እግዚአብሔርን መፈለግ ወገኖቼ የሌለ ነገር ይፈለጋል? እንዳለ የማናውቀውን ነገር እንፈልጋለን? No። ለምሳሌ ገና እንደተፈለሰፈ የማታውቁትን ነገር ሄዳችሁ ሱቅ እንትን ፈልጋለሁ ብላችሁ ትጠይቃላችሁ? በየሱቁ እየዞራችሁ? No። ለመፈለግ መኖሩን እርግጠኛ መሆን ያስፈልጋል። መኖሩን እርግጠኛ ከሆኑ በኋላ ደግሞ መፈለጉ የሚያስገኘው ዋጋ፣ ሽልማት፣ ብድራት እንዳለ ማወቅ ይጠይቃል። ስለዚህ ሄኖክ ይሄንን ተረድቷል። የእግዚአብሔርን ሀልዎት ምንም እንኳን በሱ ዘመን የነበሩ ሰዎች በኑሯቸው እግዚአብሔርን የሚፈልጉ ባይሆኑም፣ የአኗኗር ዘይቤያቸው፣ ዝንባሌያቸው እግዚአብሔርን የሚፈልጉ ባይሆኑም፣ እርሱ ግን እግዚአብሔር እንዳለ ተረድቷል። በእርግጥ እግዚአብሔር ራሱን ካልገለጠ በስተቀር ሰው እግዚአብሔርን በራሱ መንገድ ፈልጎ ሊያገኘው አይችልም። እግዚአብሔር ግን ሁልጊዜ available ነው። እግዚአብሔር ሁልጊዜ ሰውን ፈላጊ ነው። ዞር የሚል ወደ እሱ ያገኘዋል፣ የሚፈልገው ያገኘዋል። እግዚአብሔር ብዙ ቦታ ላይ በቃሉ ይህንን ተናግሯል። በፍጹም ልባችሁ ብትፈልጉኝ ብትሹኝ ታገኙኛላችሁ ብሏል። እግዚአብሔርን ፈልጉት ያበራላችኋል፣ ፊታችሁም አያፍርም ተብሎ ተጽፏል። ያ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። እናንተም ፈልጉት ያበራላችኋል፣ ፊታችሁም አያፍርም። እግዚአብሔር ሁልጊዜ የሚፈልጉትን ይፈልጋል። ስለዚህ እግዚአብሔር አበራለት፣ በውስጡ መፈለግን ጫረ። ይሄም ሰው ደግሞ ሳይታክት እግዚአብሔርን ፈለገ። እግዚአብሔርን መፈለግ ሌላ ነገር ከመፈለግ የሚበልጥ እንደሆነ ገባው። ወገኖቼ እዚህ ምድር ላይ ስንኖር ብዙ ፈልጉኝ ባዮች አሉ። ሀብት፣ ንብረት፣ ስልጣን፣ እውቀት፣ ዝና፣ ክብር፣ ኃይል ወዘተ። እነዚህ ሁሉ ፈልጉኝ ባዮች ናቸው። ወገኖቼ እነዚህ ነገሮች በራሳቸው ምንም ክፋት የላቸውም፣ ቢገኙም ጥሩ ናቸው። ነገር ግን አንደኛ የምንፈልጋቸው ብዙ ጊዜ ሌላውን ለመጥቀም አይደለም። የምንፈልጋቸው ብዙ ጊዜ ለ selfish desire ነው። ለዚህ ነው ገንዘብ የሚፈልጉ ሰዎች የሚበሉት ያጡ ስለሆኑ አይደሉም፣ የሚለብሱት ያጡ ስለሆኑ አይደለም፣ ወይም አሁን ለኑሮ የሚያስፈልጋቸው ነገር ያጡ አይደሉም። ምክንያቱም የሚፈልጉት በጣም ብዙ ነው። ይሄም ነገር ኖሯቸው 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 እንኳን አሁን መፈለግ አያቆሙም። ስለዚህ በእንደዚህ አይነት እንትኖች ውስጥ፣ መፈለጎች ውስጥ በጣም ብዙ ክፋት፣ ብዙ ተንኮል፣ ብዙ ምቀኝነት፣ ብዙ አመፅ እናያለን። ብዙ ፈልጉኝ ባዮች አሉ በዓለም ላይ። ነገር ግን ወገኖቼ እነዚህ ሁሉ ፈልገናቸው የሚሰጡን ሽልማት፣ የሚያጎናጽፉን ነገር እግዚአብሔርን ፈልጎ ከማግኘት ጋር አይመጣጠንም። ወገኖቼ እግዚአብሔርን መፈለግ ዘላለማዊ ብድራት አለው፣ ዘላለማዊ ዋጋ አለው። ስለዚህ አንድ ነገር ማመን አለበት፣ እግዚአብሔር እንዳለ፣ ለሚፈልጉትም ዋጋ እንዲሰጥ። እግዚአብሔር ወገኖቼ ሸላሚ ነው፣ ዋጋ ሰጪ ነው፣ ብድራት ሰጪ ነው።
አንድ ነገር ልንገራችሁ እዚህ ጋር ምንድነው እግዚአብሔርን የመፈለግ ብድራቱ? እግዚአብሔር ፈልገኸኛልና ብሎ ብር ይሰጣል። እግዚአብሔር ፈልገኸኛል ብሎና ስልጣን ይሰጣል? No ወገኖቼ፣ ገንዘብም ሆነ ስልጣንም ሆነ ኃይልም ሆነ እውቀትም ሆነ ሌሎችን የምናገለግልበት መሳሪያ ነው። እግዚአብሔር ግን ለፈለጉት ሰዎች የሚሰጠው የፈለጉትን ነው። ልብ በሉና ስሙኝ። እግዚአብሔር ለፈለጉት የሚሰጠው ሽልማት የፈለጉትን ነው። የፈለጉትን ማለት ምንድን ነው? እነዚህ ሰዎች ዝና አይደለም የፈለጉት። እነዚህ ሰዎች ክብር አይደለም የፈለጉት። እነዚህ ሰዎች ኃይል፣ ስልጣን አይደለም የፈለጉት። ገንዘብ፣ ሀብት፣ ንብረት አይደለም የፈለጉት። እግዚአብሔርን ራሱን ነው የፈለጉት። ስለዚህ እግዚአብሔር ራሱን ይሰጣቸዋል፣ ራሱን ይገልጥላቸዋል፣ እነሆኝ ይላቸዋል። ስለዚህ ሄኖክ እግዚአብሔርን ፈለገ፣ እግዚአብሔርም የፈለገውን ነው የሰጠው። ምን ማለት ነው? ወደ ራሱ ወሰደው። በሙላት እግዚአብሔርን እንዲያገኝ፣ በሙላት እግዚአብሔር እንዲኖረው ወደ ራሱ ወሰደው። በጣም የሚደንቅ ነው። ስለዚህ በሄኖክ ሕይወት ውስጥ ብዙ ነገር የምናየው፣ ሄኖክ ዘፍጥረት ምዕራፍ 5 ላይ እንደምናያቸው እንደ ሌሎቹ ብዙ ዓመት አልኖረም በምድር ላይ። በጣም የሚገርማችሁ ነገር አባቱ ያሬድ፣ የሄኖክ አባት ያሬድ 962 ዓመት ነው የኖረው። እነዚህ በዚህ ዘመን centennial የሚባሉ ሰዎች አሉ። ማለት genetically በጣም ጥሩ ጂን ያላቸው፣ በበሽታ ቶሎ የማይጠቁ እና centennial የሚባሉት 100ና ከዛ በላይ የሚኖሩ ሰዎች ናቸው። Genetic ነው ይሄ፣ በአብዛኛው 100ና ከዛ በላይ የሚኖሩ ናቸው። እነዚህ ሰዎች ግን centennial አይደሉም፣ millennial ናቸው። ምክንያቱም ወደ millennium ወይም ወደ 1000 ዓመት የተጠጉ ናቸው። ስለዚህ አባቱ ያሬድ 962 ዓመት ነው የኖረው። ልጁ ማቱሳላ 969 ዓመት ነው የኖረው። እሱ ግን 365 ዓመት ብቻ ነው የኖረው። በጊዜ ነው እግዚአብሔር እየወሰደው ማለት ነው። ወገኖቼ ትልቁ ቁም ነገር ብዙ ዓመት መኖር አይደለም፣ ጥራት ያለው ኑሮ መኖር ነው። እግዚአብሔርን የሚያስከብር ኑሮ መኖር ነው። በዘላለም ውስጥ ከያሬድም ይልቅ ከማቱሳላም ይልቅ ስሙ የሚነሳው፣ ትልቅ ስፍራ የሚኖረው ሄኖክ እንደሆነ ምንም ጥርጥር የለው። ስለዚህ በሄኖክ ሕይወት ውስጥ በጣም ብዙ ነገር ነው የምንማረው። እግዚአብሔርን ስለመከተል፣ ከእግዚአብሔር ጋር አካሄድን ስለማድረግ፣ እግዚአብሔርን ስለመፈለግ፣ ስለ እምነት፣ እግዚአብሔርን ደስ ስለማሰኘት ብዙ ነገሮች ማየት እንችላለን ማለት ነው። እዚህ ጋር ሄኖክ ለምንድን ነው ታሪኩ በዛ ስፍራ ላይ በዚህ መልኩ እንዲቀመጥ የተፈለገው ካላችሁ ወገኖቼ፣ ሄኖክ በራሱ ትንቢት ነው። ታሪኩ ትንቢት ነው። እኔ እንደሱ ነው የምረዳው። የምን ትንቢት ካላችሁኝ ወደፊት አንድ ትውልድ እንዳለ፣ ያ ትውልድ ደግሞ ሞትን የማያይ ትውልድ፣ ሞትን የማይቀምስ ትውልድ እንደሆነ ያሳየናል። ያን ትውልድ ትውልድ ሄኖክ ወይም የሄኖክ ትውልድ ብለን ልንጠራው እንችላለን። ያም ትውልድ ጌታ ኢየሱስ ክርስቶስ ዳግም ሲመጣ የሚኖር ትውልድ ነው። አንዳንድ ክፍሎችን ላሳያችሁ ፈልጋለሁ። ለምሳሌ ሁለት ቦታ ላይ ብንመለከት ተሰሎንቄ፣ አንደኛ ተሰሎንቄ ምዕራፍ 1 ላይ፣ አንደኛ ተሰሎንቄ ምዕራፍ 4 ላይ ላንብብላችሁ። ምዕራፍ 4 ላይ ጳውሎስ እንደዚህ ይለናል። ከቁጥር 15 ጀምሮ ላንብበው። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱት አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን ይላል። You see, ያ ትውልድ የሚነጠቅ ትውልድ ነው። ከዚሁ ሐሳብ ጋር በጣም ተመሳሳይ የሆነ አንደኛ ቆሮንቶስ ምዕራፍ 14 ደግሞ ይሄንን ይለናል። ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 14፣ 15፣ sorry፣ 15 ከቁጥር 51 ጀምሮ፣ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ለምንድን ነው ይህንን ያነበብክልን ካላችሁ፣ ጳውሎስ ንጥቀት በሚሆንበት ጊዜ በአጸደ ስጋ በአካል በዚህ ምድር ላይ እንደሚኖር አስቦ ያውቃል። ለዚህ ነው እነዛን ክፍሎች የጻፈው። ነገር ግን ለዛ አልታደለም። እኔ በጣም እመኛለሁ ወገኖቼ፣ በስጋ ሕይወት ባለሁበት ዘመን ጌታ ኢየሱስ ክርስቶስ እንዲመጣና የሄኖክ ትውልድ እንድሆን ወይም ደግሞ ሳልሞት ሞትን ሳላይ እንድነጠቅ ወይም ደግሞ ሞትን ሳላይ ወደ ኢመዋቲነት እንድሸጋገር እመኛለሁ። ግን ይሄ በእኔ እጅ ያለ ጉዳይ አይደለም። ኢየሱስ ክርስቶስ በዚህ ዘመን ሊመጣ ይችላል። ከዚህ ዘመን በኋላ ብዙ ርቆ ሊመጣ ይችላል። ግን አንድ ትውልድ አለ፣ የሚነጠቅ ትውልድ። ያ ትውልድ የሄኖክ ትውልድ ነው የምንለው። ምንድን ነው የሚያሳየን? ይሄንን ተመልከቱ፣ እንዴት ባለ መለኮታዊ ውቅር እንደተጻፈ እንመልከት። ከአዳም ጀምራችሁ ብትቆጥሩ አንድ፣ ሁለት፣ ሶስት እያላችሁ ብትመጡ ብትመጡ ልክ ሄኖክ ጋር ስትደርሱ ሰባት ትላላችሁ። ይሄ ደግሞ መልእክት አለው። ሄኖክ ከአዳም ሰባተኛ ነው። 7 ቁጥር የፍጹምነት ቁጥር ነው። ይሄ ምንም እኔ የምለው የማሳምረው ነገር አይደለም። ዮሐንስ ራእይን ሄዳችሁ በምታነቡበት ጊዜ በጣም ብዙ ሰባቶች ታገኛላችሁ። እነዛ ሰባት ሁሉ መለኮታዊ ትርጉም አላቸው። ስለዚህ የፍጹምነት ቁጥር ነው፣ የምልአት ቁጥር ነው። ስለዚህ ምንድን ነው የምንመለከተው? በዘመን ሲሞላ እና ጌታ ኢየሱስ ክርስቶስ ዳግም የሚመጣበት ጊዜ ሲደርስ የሚኖረውን ትውልድ ሄኖክ ይወክላል። ያ ትውልድ ወገኖቼ፣ በዛ ትውልድ አካሄዳቸውን ከእግዚአብሔር ጋር ያደረጉ፣ እግዚአብሔርን ያመኑ፣ እግዚአብሔርን ደስ ያሰኙ፣ እግዚአብሔርን የፈለጉ ሰዎች፣ በክርስቶስ ኢየሱስ የሆኑ ሰዎች በዚያን ጊዜ ይነጠቃሉ፣ ይለወጣሉ፣ ይነጠቃሉ። ቅድም ማታቲቴሚ የሚለውን የግሪክን ቃል ወይም ደግሞ እግዚአብሔር ወሰደው የሚለውን ቃል ያነሳሁበት ምክንያት ምንድን ነው? ያ ቃል transfer, change and being taken up የሚሉትን ሀሳቦች ነው የሚያወሳው እና ምናልባት ከንጥቀትም ጋር የሚያያዝ ነገር በውስጡ እንዳለ አስባለሁኝ። በእውነት ሄኖክ የዛ ተምሳሌት ነው። ለዚህ ደግሞ ማረጋገጫ የምሰጣችሁ የይሁዳን መልእክት ነው። የይሁዳ መልእክት እንደምታውቁት ባለ አንድ ምዕራፍ መልእክት ነው። ስለ ሐሰተኛ አስተማሪዎች ነው የሚናገረው። ስለነሱ ሲናገር አንድ ጥቅስ ይጠቅሳል። ይህንን የሚጠቅሰው ከሄኖክ መጽሐፍ ነው የሚባለው። ያ መጽሐፍ መቼ ተጻፈ? Apocryphal መጽሐፍ እንደሆነ አውቃለሁኝ። ከየት እንዳገኘውም በጣም ብዙ እርግጠኛ አይደለሁም። ይሁዳ ግን እንዲህ ብሎ ይጠቅሳል። ይሁዳ ምዕራፍ 1 ቁጥር 14 እና 15፣ ከአዳም ጀምሮ ሰባተኛ የሆነ ሄኖክ፣ ተመልከቱ፣ ሆን ብሎ ይሁዳ ሰባተኛነቱን ጠቅሷል። ፍጹም የሙላት ዘመን መሆኑን ለማሳየት ነው። ከአዳም ጀምሮ ሰባተኛ የሆነ ሄኖክ፣ መልእክቱን ተመልከቱ። ተናገረ፣ ትንቢት ተናገረ ነው የሚለው ሄኖክን። ግን መልእክቱ ስለምን እንደሆነ ልብ ብላችሁ ተመልከቱ። እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞችም በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳኑ ጋር መጥቷል ብሎ ለነዚህ ደግሞ ትንቢት ተናገረ። ስለዚህ የማንን ትንቢት የጠቀሰው? የሄኖክን ትንቢት ነው።
የሄኖክ ትንቢት ከምን ጋር ነው የተያያዘው? ከጌታ ዳግም ምጽአት ጋር ነው የተያያዘው። በጣም የሚገርም። ስለዚህ የሄኖክ ታሪክ ያለ ምክንያት እዛ ቦታ ላይ አልተጻፈም። የተጻፈበት ምክንያት ከጌታ ኢየሱስ ክርስቶስ ዳግም ምጽአት ጋር የተያያዘ መሆኑን ለማስረዳት ነው። ስለዚህ ወገኖቼ በሄኖክ ሕይወት ውስጥ ብዙ ነገር ነው የምንማረው። ዋናው ግን ትልቁ ድምዳሜ በእምነት እንኖር፣ በእምነት እንራመድ፣ በእምነት ጌታ እንፈልግ፣ በእምነት ፈቃዱን እንወቅ፣ በእምነት በፈቃዱ መንገድ ከእርሱ ጋር እንራመድ። እግዚአብሔር በዚህ ደስ ይለዋል። ወገኖቼ እግዚአብሔር እንመነው፣ የሰጠንን ተስፋ እንረዳ፣ እርግጠኞች እንሆን፣ ፊታችንን ወደ እሱ እንመልስ። እግዚአብሔር በዚህ ደስ ይለዋል። ውድ ወገኖቼ በዚህ ቃል ውስጥ ብዙ ነገር እንደተማራችሁ አምናለሁ። ይህንን እያሰባችሁ እያሰላሰላችሁ ደጋግማችሁ እየሰማችሁት ከውስጣችሁ ጋር እንድታዋህዱ ትጠይቃችኋለሁ። ከዚህ ቀደም ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታና መድኃኒት አድርጋችሁ ያልተቀበላችሁ ሰዎች አንድ ነገር ልንገራችሁ፣ ኢየሱስ ክርስቶስ ይመጣል። ታዲያ መነጠቅ ትፈልጋላችሁ? መሄድ ትፈልጋላችሁ ከእሱ ጋር? ያ ከሆነ ዛሬ ወደ እምነት ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወገኖች ይህን መልእክት ለብዙዎች እንዲደርስ share እንድታደርጉት ጠይቃችኋለሁ። አንዳንዶች መታችሁ ይህንን ትመለከታላችሁ፣ ነገር ግን subscribe አታደርጉም። ብታደርጉ ግን በየቀኑ መልእክቶችን ስለምጭን notification ይደርሳችኋል። ወገኖቼ በዚህ እሰናበታችኋለሁ። የምተዋችሁ ግን ቃሉን ለማሰላሰልና በጸሎት መንፈስ ሆናችሁ ይህንን ወደ ውስጣችሁ ለማስረጽ ነው። እግዚአብሔር ይባርካችሁ። በሚቀጥለው ደግሞ የኖህን ታሪክ ይዤላችሁ የኖህን የእምነት ይዤላችሁ እስክመጣ ድረስ በዚሁ እሰናበታችኋለሁ። ደህና ቆዩልኝ።